አሁን የካይሮ መንግስት እንደ ምስር ክክ ተከክታለች። አሁን አልቋል። ይህንን የሻዕቢያ ጩኸት አያስቆመው፣ የበቅሎዎቹ ቡረቃም አያስቆመው። እየተቆጡ እየተበሳጩ ያሉት ደግሞ የኤርትራ መንግስት የጎባጣ አሽከሮች ናቸው። ኢትዮጵያን ሀገረ መንግስት ወይ ማፍረስ ወይ ማተራመስ። በድንኳን ውስጥ መከራቸውን እየበሉ ያሉ ዜጎች መከራቸውን እንደበሉ ይቀጥላሉ ማለት ነው። ኃላፊነት የጎደለው ተግባር። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ይህ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ የብሪጅ የሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የሚዲያ ዳሰሳ ፕሮግራማችን አንድ አጀንዳን ሰፋ አድርገን ለመመልከት እንሞክራለን። በቅርቡ እንግዲህ ሁላችሁም እንደምታስታውሱት ከሰኔ 9 እስከ ሐምሌ 4 ድረስ የተባበሩ መንግስታት የሰብአዊ መብቶች ምክር ቤት ጉባኤውን ሲያካሂድ ነበረ። በዚህ ጉባኤ ላይ የኢትዮጵያ መንግስትና የኤርትራ መንግስት ቃላትን ተለዋውጠዋል። የኢትዮጵያ መንግስት የወሰዳቸው አቋሞች የበላይነት በማግኘታቸው የኢትዮጵያ መንግስት የደገፋቸው ሀሳቦች በጉባኤው ላይ ጸድቀዋል። ስለዚህ በዛሬው ፕሮግራማችን በዚህ ጉባኤ ላይ የኢትዮጵያ መንግስት የያዛቸው አቋሞች ወይም ደግሞ በዚህ የሰብአዊ መብት ምክር ቤት ጉባኤ ላይ የኢትዮጵያ መንግስት የያዛቸው አቋሞች ምንም መሰረት ያደርጋሉ የሚለውን ትንሽ አፍታተን እንመለከታለን። ይህ ጉባኤው ላይ የተወሰዱ አቋሞችና የጸደቁ ሪፖርቶች የኤርትራ መንግስትን በከፍተኛ ደረጃ አስቆጥቷል። የኤርትራ መንግስት ደጋፊ የሆኑ ራሳቸውን ኢትዮጵያውያን ብለው የሚጠሩትንም በከፍተኛ ደረጃ አብሽቋል። በዚህ ላይ ነው እንግዲህ የጠቅላይ ሚኒስትሩ በፓርላማ ላይ ተገኝተው ያደረጉት ንግግር የተጨመረው። ስለዚህ የጠቅላይ ሚኒስትሩ ንግግርና የተባበሩ መንግስታት የሰብአዊ መብቶች ምክር ቤት ጉባኤ ላይ የተወሰነው ውሳኔ ተከትሎ የኤርትራ መንግስት በተደጋጋሚ የሻዕቢያ በቅሎች የምንላቸው ቡድኖች ከፍተኛ ጫጫታ ውስጥ ገብቷል እና ጫጫታ ብቻም ሳይሆን ደግሞ ጭንቀት ውስጥም ገብቷል። እና የጭንቀታቸው ማሳያ የሆነው እንግዲህ የኤርትራ መንግስት ተደጋጋሚ መግለጫዎችን እያወጣ ነው በእነዚህ ሪፖርቶችና የኢትዮጵያ መንግስት በወሰደው አቋሞች ላይ። አሁን ለሚዲያችን በደረሰው ልዩ መረጃ ደግሞ ለዓለም አቀፉ ማህበረሰብ ወይም ደግሞ for international community በሚል የ TPLF ብሎ ራሱን የሚጠራው የትግራይን ሕዝብ ህልውና አደጋ ውስጥ የከተተው ቡድን ለዓለም አቀፉ ማህበረሰብ ደብዳቤ እየጻፈ ይገኛል። የጻፈው ደብዳቤ draft copy ው ወይም ደግሞ ረቂቁ ሚዲያችን እጅ ገብቷል። ስለዚህ በሚዲያችን የደረሰው ይህ ረቂቅ ደብዳቤ ብዙ ነገሮችን ያነሳል። ከሚያነሳቸው ነገሮች መካከል ከ TPLF እና በኤርትራ መንግስት መካከል ያለው ግንኙነት ምንም መሰረት ያደረገ ነው የሚለውን፣ የኢትዮጵያ መንግስት እየወሰደ ያለው እርምጃ ምን እንዴት እንደሚመለከቱት፣ እንዲሁም ደግሞ የተፈናቀሉ ዜጎችንና የተፈናቀሉበትን አካባቢ ጉዳዮችን የተመለከቱ ነገሮች ላይ ወደ 8 ገጽ የሚሆን ደብዳቤ ነው ይህ ቡድን ወይም ደግሞ ይህ ስብስብ የጻፈው። ስለዚህ የሰብአዊ መብቶች ጉባኤው ላይ የቀረበው ሀሳብና የኢትዮጵያ መንግስት አቋም እንዲሁም ደግሞ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ቀርበው ያቀረቡት ማብራሪያና ይህንን ተከትሎ ህወሓት የሰጠው መግለጫ፣ እነዚህን ሁሉ ነገሮች አያይዘን ህወሓት አሁን በረቂቅ ደረጃ ለዓለም አቀፉ ማህበረሰብ እየጻፈው የሚገኘው ደብዳቤ ምንድን ነው የሚነግረን ነገር የሚለውን ትንሽ አፍታተን ለማየት እንሞክራለን። እንግዲህ በዛሬ ፕሮግራማችን ይህ ጉዳይ ላይ ነው ትኩረት የምናደርገው። ከብሪጅ መተላለፊያ በኋላ እመለሳለሁ። አብራችሁን ቆዩ። በቀጥታ ወደ ፕሮግራማችን ከመግባታችን በፊት አንዳንድ ዕለታዊ የሆኑ መረጃዎችን ለእናንተ ለተመልካቾቻችን ማጋራት አስፈላጊ ስለሆነ ወደ አራት የሚጠጉ አጠር አጠር ያሉ መረጃዎችን ለእናንተ እናደርሳለን። ሁለት ኢኮኖሚ ትኩረት የሚያደርጉ ሁለት ኢኮኖሚያዊ መረጃዎችን ነው ለእናንተ የምናጋራው። እንዲሁም ደግሞ አንድ ዓለም አቀፋዊ ጉዳይን በተመለከተ የምናጋራችሁ መረጃ ይኖራል። እንዲሁም ደግሞ ፖለቲካዊ የሆነ የሀገር ውስጥ የፖለቲካ ጉዳይ የሆነን ጉዳይም ደግሞ እንዲሁ አጠር አድርገን ሀሳባችንን እንሰነዝርበታለን። ከዛ በኋላ ቅድም ወዳልነው ወደ ህወሓትና ኤርትራ መካከል የተፈጠረው ጭንቀትና የመግለጫ ጋጋታን ለማየት እንሞክራለን። እንግዲህ በመጀመሪያ በመረጃችን ክፍል የምንመለከተው በትላንትናው ዕለት እንግዲህ የነካካ ነው የኢትዮጵያ ቡናና ሻይ ባለስልጣን በወሰዳቸው ጠንካራ አቋሞችና ሪፎርሞች የኢትዮጵያ የቡና ምርት ዓመታዊ የቡና ምርት በከፍተኛ ደረጃ መጨመሩን፣ የ export volume ኡ በከፍተኛ ደረጃ መጨመሩን፣ እንዲሁም ደግሞ ከኤክስፖርቱ የሚገኘው ገቢም ደግሞ ከባለፈው ዓመት ጋር ሲወዳደር ከ1.2 ቢሊዮን ዶላር በላይ ጭማሪ ማሳየቱን ጠቅሰን ከፍተኛ የሆነ ውጤት ማስመዝገቡን ተናግረን ነበረ።
በተለያዩ ሚዲያዎች ላይ ደግሞ ስንመለከት የዩጋንዳ መንግስት በግብርና ቢሮ በኩል ባወጣው መግለጫ ኢትዮጵያ በቀዳሚነት ትመራው የነበረው የቡና ዘርፍን ዩጋንዳ ተረክባ በዚህ ዓመት ዩጋንዳ ከኢትዮጵያ የተሻለ ገቢ ማግኘቷን መግለጻቸውን ከአንዳንድ ሚዲያዎች ላይ ተመልክቻለሁ። እንግዲህ የኢትዮጵያ ቡናና ሻይ ባለስልጣን ባወጣው መግለጫ መሰረት ደግሞ በተለይ በዳይሬክተሩ በዶክተር አዱኛ ደበላ በኩል ባወጣው መግለጫ ኢትዮጵያ በዚህ ዓመት ወደ 470 ሺህ ቶን ቡና ኤክስፖርት አድርጋ ወደ 2.65 ቢሊዮን USD revenue አግኝታለች ነው ሪፖርቱ የሚለው። በዚህ ገቢ ደግሞ ከአፍሪካ ቀዳሚ እንደሆነችና ከዓለም ሶስተኛዋ ቡና አምራችና ላኪ ሀገር መሆኗን ያረጋግጣል። ሌሎችም ዓለም አቀፍ database ኦችም ላይ ገብተን የምናገኘው መረጃ ይሄ ነው። አንዳንድ ሰዎች ደግሞ የኢትዮጵያ መንግስትን የጎዱ ይመስል፣ የኢትዮጵያ መንግስትን ማበሳጫ ያገኙ ይመስል ይህንን የዩጋንዳን ዜና የማራገብ ስራ ላይ ተጠምደዋል። እንግዲህ የኡጋንዳ መንግስት መረጃው እንደሚያመለክተው ለምሳሌ ከ June 2024 እስከ May 2025 ድረስ ወደ 2 ቢሊዮን ዶላር አካባቢ እንዳገኘ ነው የሚናገረው። ስለዚህ የኢትዮጵያ መንግስት ያገኘው ወደ 2.65 ቢሊዮን USD ነው። ስለዚህ ወደ 650 ሚሊዮን USD ልዩነት አለ በአንድ ዓመት ውስጥ ማለት ነው። ስለዚህ መረጃውን እንደተመለከትኩት ከሆነ የዩጋንዳ መንግስት በታሪኩ ከፍተኛ የሆነ በ June ወር፣ በዚህ ባሳለፍነው የ June ወር ላይ በዩጋንዳ ታሪክ ከፍተኛ የሆነ ኤክስፖርት መፈጸሙን ይፋ አድርጓል። ስለዚህ maybe በ monthly export ኡ ኢትዮጵያ ኤክስፖርት ካደረገችው የተሻለ ኤክስፖርት አድርጌያለሁ ካልሆነ በስተቀር annual export ኣችን ከታየ ግን የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ መንግስት ወደ በኤክስፖርት ደረጃ ግን ከታየ፣ በ annual export ደረጃ ግን ከታየ ከኢትዮጵያ የተላከው ቡና volume ም በ revenue ከዩጋንዳ by far የተሻለ ነው ወይም ደግሞ ከፍተኛ ነው። ስለዚህ ኢትዮጵያ አሁንም በአፍሪካ ቀዳሚ ቡና ላኪ ሀገር ነች። ከዓለም ደግሞ ሶስተኛዋ ቡና አምራችና ላኪ ሀገር እንደሆነች መረጃዎች ያረጋግጣሉ። ሌላኛው ከዚሁ ከኢኮኖሚው ዘርፍ ሳንወጣ በኢትዮጵያና እንግዲህ ከተወሰኑ ወራቶች በፊት በኢትዮጵያ መንግስትና በሩሲያ መንግስት መካከል በነበሩ ንግግሮች አንድ ስምምነት ላይ ተደርሷል። ይህ ስምምነት ሁለቱ ሀገራት በራሳቸው መገበያያ ገንዘብ ለመገበያየት ተስማምተው ነበር። ስለዚህ በትላንትናው ዕለት የሩሲያ ማዕከላዊ ባንክ አንድ ውሳኔን አሳልፏል። ይህ ውሳኔ ደግሞ ምንድን ነው? የኢትዮጵያ ብር በሩሲያ የምንዛሪ ዋጋ ወጥቶለት እንደ ውጭ ምንዛሪ አገልግሎት ላይ እንደሚውል ይፋ ተደርጓል። ይህም ይፋ የተደረገው ከዛሬ ሐምሌ 3 ጀምሮ ብር በሩብል የሚመነዘርበት ይፋዊ ተመን በማውጣት ጥቅም ላይ እንደሚውል ነው ያስታወቀው። ስለዚህ ብር በሩሲያ የውጭ ምንዛሪ ዝርዝሮች ውስጥ ተካቷል ማለት ነው። ስለዚህ ከሐምሌ 10 ጀምሮ ብርን ወደ ሩሲያ ሩብል በመቀየር መጠቀም ይቻላል የሚለው ነው እንግዲህ ሌላው ጥሩ ዜና የሚባለው። እንግዲህ የኢትዮጵያ መንግስት ከሩሲያ ጋር የሚያደርጋቸው ግብይቶች አሉ። እንዲሁም ደግሞ የሩሲያ መንግስት ከኢትዮጵያ ጋር የሚያደርጋቸው ግብይቶች አሉ። እነዚህ ግብይቶችን conclude ለማድረግ ከዚህ በፊት በዩሮ or በዶላር ነበር ሲጠቀሙ የነበረው። አንዳንዴ ከዚህ በፊት ሁለቱ ሀገራት ግብይታቸውን conclude ለማድረግ ወይም ደግሞ transaction ኣቸውን conclude ለማድረግ ይጠቀሙ የነበረው የዩሮ and USD ነው። ስለዚህ አሁን በሁለቱ መንግስታት መካከል በተደረገ መስማማት ሁለቱ ሀገራት የየራሳቸው መገበያያ ገንዘብ ተጠቅመው ግብይት እንዲፈጽሙ የሚያስችል ነባራዊ ሁኔታ ለመፍጠር ነበር ከወራት በፊት የተስማሙ። ስለዚህ አሁን የሩሲያ central bank ወይም ደግሞ የሩሲያ ማዕከላዊ ባንክ የኢትዮጵያ ብር ከሩብል አንጻር የሚመነዘርበትን ዋጋ በማውጣት በሩሲያ የውጭ ምንዛሪ ዝርዝር ውስጥ ብርን የማካተት እርምጃ ወስዷል። ስለዚህ ይህም ለኢትዮጵያ ኢኮኖሚ ደጋፊ ሚና ወይም ደግሞ positive የሚባል ሚና ይኖረዋል ተብሎ ነው የሚታሰበው። ሌላኛው እንግዲህ ያው ሁላችንም እንደምናውቀው የአሜሪካው ፕሬዚደንት በከፍተኛ ደረጃ ቅሬታቸውን በተደጋጋሚ ከሚያሰሙባቸው ነገሮች አንዱ ብዙ የዓለም መሪዎች ከኔ ያነሰ ለዓለም ሰላም ሰርተው የዓለም ሰላም ኖቤል ተሸላሚ ሲሆኑ እኔ ግን የዓለም ኖቤል ሽልማት ተሸላሚ መሆን አልቻልኩም የሚል ቅሬታን በተደጋጋሚ ጊዜ ሲያነሱ ነበር። ቅሬታቸውን አንዳንዴ ከኢትዮጵያ ጋር፣ አንዳንዴ ከጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ጋር አያይዘው ሲያቀርቡ ይስተዋላል። አሁንም ወደ ስልጣን ተመልሰው ከመጡበት ጊዜ ጀምሮ በተደጋጋሚ ይህን ቅሬታቸውን በ social media ገጻቸው፣ በተለይ ደግሞ በትሩዝ የሚዲያ ገጻቸው ላይ ተደጋጋሚ የሆነ ቅሬታቸውን ሲያቀርቡ ነበር። በትላንትናው ዕለት እንግዲህ በአሜሪካ ጉብኝት እያደረጉ የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለፕሬዚደንት ትራምፕ እንደ surprise gift አድርገው መንግስታቸው፣ የእስራኤል መንግስት ፕሬዚደንት ትራምፕን ለኖቤል እጩ ማቅረቡንና የዚህን confirmation letter የያዘ document ሰጥተዋቸዋል። ይህንን ተከትሎ እንግዲህ በኢትዮጵያ ተወዳጁ ጋዜጠኛ አለምነህ ዋሴ በሰራው ዘገባ ላይ አንድ recommendation፣ ቀልቤን ሳብ ያደረገ recommendation አስቀምጧል። ምክንያቱም በተደጋጋሚ ጊዜ ስለው እንደነበረው የኢትዮጵያ ወዳጅ የሆኑ ሀገራት ኢትዮጵያ አሁን በተለይ ከህዳሴ ግድብ ጋር ተያይዞ ወይም ደግሞ ከልማት ጋር ተያይዞ አሁን ለደረሰችበት የኢኮኖሚ እድገት፣ አሁን ላለችበት ሁኔታ እንዲሁም ደግሞ በችግራችን ሰዓት ከጎናችን በመቆም ከፍተኛ አስተዋጽኦ አድርገዋል የተለያዩ ወዳጅ ሀገሮች። ከነዚህ ወዳጅ ሀገሮች መካከል በቀዳሚነት የምትጠቀሰው የአሜሪካ መንግስት ነው። የአሜሪካ መንግስት በተለያዩ ፕሮጀክቶቹ የኢትዮጵያ መንግስትን በብዙ መንገድ ደግፏል። በቀጥታ ከአሜሪካ መንግስት ለኢትዮጵያ መንግስት የሚደረጉ ድጋፎች፣ የበጀት ድጋፎችም ነበሩ። በእርዳታ መልክ በተለይ በዩኤስኤድ በኩል የሚሰጡ እርዳታዎች ነበሩ። ስለዚህ የአሜሪካ መንግስት በኢትዮጵያ ውስጥ ያደረጋቸው ድጋፎች የኢትዮጵያ መንግስት በሌሎች ሴክተሮች ላይ ላመጣው እመርታዊ ለውጥ አስተዋጽኦ አበርክቷል። እንደ ምሳሌ ለምሳሌ ባለፈው በፕሬዚደንት ትራምፕ በትሩዝ ገጻቸው ላይ የአሜሪካ መንግስት የኢትዮጵያን የህዳሴ ግድብ ባለማወቅ እንደደገፈ ተናግረዋል። ይህንን በተመለከተ በሰራነው ፕሮግራም ላይ በቀጥታ ነገሩን ከተመለከትነው የአሜሪካ መንግስት የኢትዮጵያ ህዳሴ ግድብን በመገደብ ውስጥ ወይም ደግሞ ግድቡን በመገንባት ውስጥ የ financial contribution የለውም። Direct የሆነ financial contribution የለውም። ግን የአሜሪካ መንግስት ከ80% በላይ የግድቡን ወጪ የሸፈነውን የኢትዮጵያ መንግስትን በተለያዩ ሌሎች ፕሮጀክቶች በ education፣ በ health sector፣ በ clean water supply፣ በብዙ ነገሮች ደግፏል። Including በ ICT፣ በቴክኖሎጂ፣ በተለያዩ መንገድ። ስለዚህ እዚህ ጋር ያደረጉልን ድጋፍ እዛ ጋር የኢትዮጵያ መንግስት ከ80% በላይ በጀቱን ሸፍኖ ግድቡን እንዲገነባ አስቻይ ሁኔታ ፈጥሮለታል። ሙሉ ለሙሉ እንኳን የአሜሪካ መንግስት ድጋፉን ቢያቆም፣ ሙሉ ለሙሉ የግድቡን ግንባታ ባያስቆመው እንኳን ማዘግየት ይችላል። ስለዚህ የማይናቅ አስተዋጽኦ አበርክተዋል ብዬ ነው ማምነው። እኔ በተቻለ መጠን የቻይና መንግስትም ሌሎች የኢትዮጵያ ወዳጅ የሆኑ በመካከለኛው ምስራቅም በአውሮፓም በሩቅ ምስራቅም ያሉ እንዲሁም ደግሞ በምዕራባውያንም በኩል ያሉ ሀገራት የኢትዮጵያ መንግስት በህዳሴው ግድብ ግንባታ ውስጥ ከ80% በላይ የሆነውን ወጪ በራሱ ሲሸፍን፣ የኢትዮጵያ መንግስት ይህንን ፕሮጀክት በፋይናንስ በማድረግ ውስጥ ከፍተኛ ወጪ ሲያወጣ ሌሎች ዘርፎች ላይ በትምህርት ልንለው እንችላለን፣ በጤና ልንለው እንችላለን፣ በሌሎች ዘርፎች ላይ ድጋፍ አድርገዋል። ስለዚህ ይሄ ድጋፋቸው የኢትዮጵያ መንግስት እዛ ጋር የሚጠበቅበትን ለግድቡ አስፈላጊ የሆነውን ግብአት እንዲያቀርብ አስቻይ ሁኔታ ፈጥሮለታል። አንደኛው መታወቅ ያለበት ይሄ ነው። ስለዚህ እኔ ስለው የነበረው ምንድን ነው? የአሜሪካ መንግስት ይነስም ይብዛም በኢትዮጵያና በግብፅ መካከል የነበሩ ውጥረቶችን በድርድርና በውይይት እንዲፈቱ የሚችለውን ያህል ጥረት አድርጓል። ስለዚህ ብዙ የአሜሪካ መንግስት የኢትዮጵያ መንግስት ለአሜሪካ መንግስት positively ሊያቀርባቸው የሚችሉ ብዙ ነገሮች አሉ። ስለዚህ በእኔ recommendation ያኔ ምንድን ነው፣ በድርድሩ ወቅት ላይ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በተገኙበት መድረክ ላይ ፕሬዚደንት ትራምፕ የተናገሩት አንድ ነገር ነበር። ግድቡ በሶስትዮሽ ስምምነት የሚጠናቀቅ ከሆነ በግድቡ ምርቃት ላይ በአካል ተገኝተን አብረን ሪባን እንቆርጣለን የሚል ንግግር ተናግረው ነበር። ስለዚህ የኢትዮጵያ መንግስት ግድቡ በታችኛው የተፋሰስ አባል ሀገራት ላይ ምንም አይነት ጉዳት ባላስከተለ መልኩ ተገንብቶ ተሞልቶ መጠናቀቁን በማስመልከት official የሆነ invitation ለአሜሪካ መንግስት በተለይ ደግሞ ለፕሬዚደንት ትራምፕ ማቅረብ አለበት። እንዲሁም ደግሞ including የምስጋና ደብዳቤ ጨምሮበት። ስለዚህ አንደኛው ተወዳጁ ጋዜጠኛ አለምነህ ዋሴ በዩቲዩብ ገጹ ላይ ያወጣው አንደኛው ነገር ምንድን ነው የሚለው? የኢትዮጵያ መንግስት የምስጋና ደብዳቤ ብቻ አይደለም መላክ ያለበት። የኢትዮጵያ መንግስት ፕሬዚደንት ትራምፕ በተለያዩ ዓለሞች ላደረጓቸው ወይም ደግሞ ላደረጓቸው ሙከራዎች፣ አንዳንድ የተሳኩም ያልተሳኩም፣ በዓለም ላይ ሰላም እንዲሰፍን ላደረጉት ሙከራዎች የኢትዮጵያ መንግስት የኖቤል ሽልማት እንዲያገኙ initiative ወስዶ nominate ማድረግ ይችላል። ስለዚህ የኢትዮጵያ መንግስት ለፕሬዚደንት ትራምፕ በሚጽፈው ደብዳቤ አንደኛው ፕሬዚደንት ትራምፕ የኢትዮጵያ ህዳሴ ግድብን በምትገነባበት ሰዓት ላይ አሜሪካ በቀጥታ የህዳሴ ግድብን ፋይናንስ ባታደርግም በሌሎች የኢትዮጵያ አስፈላጊ የሆኑ ፕሮጀክቶች ላይ የአሜሪካ መንግስት፣ በተለይ ደግሞ የፕሬዝደንት ትራምፕ መር የነበረው መንግስት ላደረገው ድጋፍ ምስጋና ማቅረብ። ሁለተኛው በሚቀጥለው መስከረም ወር ላይ የኢትዮጵያ ህዳሴ ግድብ ሲገደብ፣ የኢትዮጵያ የህዳሴ ግድብ ሲመረቅ ፕሬዝደንቱ ተገኝተው የምርቃት ስነ ስርዓቱ ተሳታፊ እንዲሆኑ መጋበዝ። ፕሬዝደንቱን ወደ ምርቃቱ ከመጋበዝም በተጨማሪ ፕሬዝደንቱ ለዓለም ሰላም ላደረጉት አስተዋጽኦ፣ ለተሳካውም ላልተሳካውም በሙከራ ደረጃም ላለው፣ እንዲሁም ደግሞ በቀጥታ የኢትዮጵያ መንግስት ከግብፅ መንግስት ጋር ገብቶበት የነበረውን ውጥረት ወደ ጦርነት እንዳይቀየር እሳቸው ከዚህ በፊትም ፕሬዝደንት በነበሩበት ሰዓትም አሁንም ድረስ ይህንን ነገር በሰላማዊ መንገድ እንዲፈታ ለወሰዱት ቁርጠኛ አቋም የኢትዮጵያ መንግስት ፕሬዝደንቱን ለኖቤል እጩ ማጨቱንና የእጩነት confirmation ደብዳቤውን attach አድርጎ መላክ አለበት ነው አለምነህ ዋሴ በፕሮግራም ውስጥ ያካተተው። ስለዚህ ይህንን የዓለምነህ ዋሴን ሀሳብ ሰምተን ወደ ቀጣዩ መረጃ እናልፋለን።
በግብፅና በኢትዮጵያ መካከል ባስጠበቁት ሰላም የተነሳ የኢትዮጵያ ግድብ ለፍጻሜ በቅቶ የሀገሪቱን ጨለማ ለመግፈፍ የሚያበቃ ደረጃ ላይ ደርሷል። በሚሊዮን የሚቆጠሩ ኢትዮጵያውያን ከጨለማ ተላቀው ብርሃን ይጎናጸፋሉ። ለዚህ የእርስዎ አስተዋጽኦ ትልቅ መሆኑን እንረዳለን። ስለዚህም በመላው 120 ሚሊዮን አሜሪካንን በሚወድ ሕዝባችን ስም እናመሰግኖታለን። እንደዚሁም ሀገራችን ኢትዮጵያ ይህን በጎ ሥራውን ዓለም እንዲያውቅ ስለምትፈልግ ዓለም ያውቅ ዘንድ የኖቤል ሰላም ተሸላሚ እንዲሆኑ ያጨችበትን ወረቀት ደብዳቤ አያይዘን ልከናል። የህዳሴ ግድብ ለታችኞቹ የተፋሰሱ ሀገራት ያገኙ የነበረው የውሃ ድርሻ ላይ አንዲት ጠብታ እንደማይቀንስ ለእርስዎ በትሕትና ለመግለጽ እንወዳለን። እግዚአብሔር አሜሪካንን ይባርክ። እግዚአብሔር ኢትዮጵያን ይባርክ።
ቀጥታ ወደ ዛሬው ዕለታዊ ፕሮግራማችን ነው የምናልፈው። በትንታኔ ዛሬ ትኩረት የምናደርግበት የተባበሩት መንግስታት የሰብአዊ መብት ምክር ቤት ከሰኔ 9 እስከ ሐምሌ 4 ድረስ ጉባኤውን አካሂዶ ነበር። በዚህ ጉባኤ ላይ የተለያዩ ሪፖርቶች ቀርበዋል። የተለያዩ ሪፖርቶች ጸድቀዋል። የጸደቁም ያልጸደቁም ሪፖርቶች አሉ። የተለያዩ ሀገራት የየራሳቸውን ፍላጎት ለማንጸባረቅ ሞክረዋል። ከነዚህ ሀገራት መካከል በጉባኤው ላይ ብዙ ክርክር የተካሄደበት በኢትዮጵያና በኤርትራ መንግስት መካከል ነው። እንደሚታወቀው የኤርትራን የሰብአዊ መብት አያያዝ የሚከታተሉ ራፖርተሮችን የተባበሩ መንግስታት የሰብአዊ መብቶች ምክር ቤት መሾሙ ይታወቃል። እነዚህ ራፖርተሮች የራሳቸውን ሪፖርት ይዘው ቀርበዋል። ከእነዚህ ራፖርተሮች መሪ የሆኑት መሐመድ አብዱሰላም ባቢከር የተባሉ ሰው ያቀረቡት ሪፖርት አለ። በዚህ ሪፖርታቸው ውስጥ ያነሷቸው ነገሮች አሉ። እነዚህ ሪፖርቶች የኤርትራ መንግስት በኤርትራ ውስጥና ከኤርትራ ውጪ በተለይ ደግሞ የትግራይ ክልል አካል በሆኑ የኢትዮጵያ ግዛት ውስጥ በሆኑ አካባቢዎች ላይ እንደሚገኝ በሪፖርታቸው ውስጥ አካቷል። የኤርትራ መንግስት ባለባቸው በእነዚህ አካባቢዎች ላይ ለምሳሌ ግድያዎችን፣ የዘፈቀደ እስሮችን፣ ወሲባዊ ጥቃቶችን፣ አፈናና እገታን፣ ማፈናቀልን፣ ዘረፋን እንደሚፈጽም በሪፖርታቸው ውስጥ አካተዋል። ይህንን ሪፖርት መሰረት አድርጎ ውይይቶች ተካሂደዋል፣ ክርክሮች ተካሂደዋል። የኢትዮጵያ መንግስት በኤርትራ መንግስት ላይ ተደጋጋሚ ክሶችን አቅርቧል። ወረራ ተፈጽሞብኛል፣ በወረራ በተያዙ አካባቢዎች የሚኖሩ ዜጎቼ ላይ ደግሞ አፈና፣ እንግልት ብቻ ሳይሆን ግድያ፣ አንዳንዴ ደግሞ እያፈኑ ወደ ግዳጅ ወታደራዊ ጣቢያዎች የማስገባት እንቅስቃሴ እየተካሄደብኝ ነው። ይሄ የሉዓላዊነት መደፈር ተግባር ነው። በተደጋጋሚ ጊዜ የኢትዮጵያ መንግስት ይህንን ክስ በኤርትራ መንግስት ላይ አቅርቧል። የተለያዩ የአውሮፓ ህብረትን ጨምሮ የተለያዩ ሀገራት መንግስታትም የኤርትራ መንግስት የኢትዮጵያን ሉዓላዊ ግዛት ለቆ እንዲወጣ ተደጋጋሚ ጥሪ አድርጓል። አሁን የኤርትራን የሰብአዊ መብት አያያዝ ሁኔታ የሚከታተለው ራፖርተር መሪ የሆኑት መሐመድ አብዱልሰላም ባቢከር ሪፖርታቸውን አቅርበዋል። በሪፖርታቸው ውስጥ የዘረዘሯቸውን ነገሮች መሰረት አድርጎ በተባበሩ መንግስታት የሰብአዊ መብቶች ምክር ቤት የኢትዮጵያ ተወካይ የሆኑት አምባሳደር ጸጋዘአብ ሀሳባቸውን ሰንዝረዋል። ሀሳባቸውን የሰነዘሩት ግልጽ በሆነ ቋንቋ ነው። ሪፖርቱን መሰረት አድርገው የራሳቸውን መረጃ ጨምረው ቃል በቃል ያሉት ምንድን ነው? ይህ የኤርትራ ድርጊት በኢትዮጵያ ላይ ቀጥታ ስጋት የጫረ ነው። የኤርትራ ኃይሎች የኢትዮጵያን ግዛት ይዘው ያሉ በመሆናቸው የጦርነት አይቀሬ ስጋት ደቅናብናለች ነው ያሉት። ኤርትራ በኢትዮጵያ ላይ የጦርነትን አይቀሬነት የሚያረጋግጥ ስጋት ደቅናብናለች። የኤርትራ መንግስት ለዚህ ከፍተኛ የሆነ ተቃውሞ አሰምቷል። በመድረኩ ላይ ሁለት አይነት ተቃውሞ ነው የኤርትራ መንግስት ያቀረበው። አንደኛው የኤርትራን የሰብአዊ መብት የሚከታተለው rapporteur ያቀረበው ሪፖርት ውድቅ እንዲደረግ ጠይቋል። የኤርትራ መንግስት የሰብአዊ መብት አያያዝን የሚከታተለው rapporteur ያቀረበው ሪፖርት ውድቅ እንዲደረግ ብቻም ሳይሆን የ rapporteur ኡ የስራ ጊዜ እንዳይራዘም የሚል ጥያቄዎችን አቅርቧል። ሁለት ጥያቄዎችን፣ አንድ ሪፖርቱን ውድቅ እንዲደረግ፣ ሁለተኛው ደግሞ ሪፖርቱን ያዘጋጀው rapporteur የስራ ጊዜው እንዳይራዘም ወይም ደግሞ እንዲቋረጥ ጠይቋል። አንደኛው የኤርትራ መንግስት reflect ያደረገው እዛ ላይ ነው። ሁለተኛው የኤርትራ መንግስት reflection ምንድን ነው የሚለው? ኢትዮጵያ አቋም ወጥነት የለውም፣ የኢትዮጵያ አቋም ወጥነት የለውም። ከዓመታት በፊት ወይም ከዓመት በፊት የኢትዮጵያ መንግስት የኤርትራ መንግስትን ደግፎ ቆሞ ነበረ። ስለዚህ ዛሬ ላይ የወሰደው አቋም የኢትዮጵያ መንግስት ወጥ አቋም እንደሌለው ማሳያ ነው ብሎ ነው ለመከራከር የሞከረው። አምባሳደሩ በቂና ግልጽ የሆነ ምላሽ ሰጥቷል። የኢትዮጵያ መንግስት የኤርትራ መንግስት የዲፕሎማሲ መሻሻል እንዲያደርግ ተደጋጋሚና አስፈላጊ የሚለውን ሁሉ ጥረት አድርጓል። በብዙ ነገሮች የኤርትራ መንግስት ማዕቀብ ተጥሎበት የነበረውን የኢትዮጵያ መንግስት ከፍተኛ ጥረት አድርጎ ከማዕቀብ እንዲላቀቅ አድርገናል። ግን ይህንን በማድረጋችን የኤርትራ መንግስት ያደረገው እምብዛም መሻሻል የለም የሚል ምላሽ ነው የሰጡት። ዋናው ለዚህ ምላሽ ትክክለኛ ተገቢው መልስ የኤርትራ መንግስት የኢትዮጵያ መንግስት በደገፈው ልክ መለወጥ አልቻለም ነው አምባሳደሩ እያሉ ያሉት። ስለዚህ በቀዳዳ በርሜል ላይ ውሃ ለመሙላት መጣር ነው እያደረግን ያለነው ድጋፍ። የኤርትራ መንግስት እኛ በከፈትንለት ቀዳዳ ሰላማዊ እንቅስቃሴ ከማድረግ፣ ልማታዊ እንቅስቃሴ ከማድረግ፣ regional integration ን ከማበረታታት ይልቅ በሌሎች ሀገሮች ውስጥ ጦርነትን በማዋለድ ነው የተጠመደው። ስለዚህ እኛ ያደረግንለትን ድጋፍ፣ የፖለቲካ ድጋፍ፣ የዲፕሎማሲ ድጋፍ እንዲሁም የኢኮኖሚ ድጋፍ positively አልተጠቀመበትም። አዎ፣ የኢትዮጵያ መንግስት ትላንትና የኤርትራ መንግስትን ደግፎ ነበር ይለወጣል ተብሎ። ትላንትና የኤርትራ መንግስት ከኢትዮጵያ መንግስት against ቆሞ ከኢትዮጵያ መንግስት against የቆሙ ታጣቂዎችን በማያስታጥቅበት ጊዜ፣ ከኢትዮጵያ መንግስት በተቃራኒ ቆሞ የኢትዮጵያን ብሔራዊ ጥቅም እያሳደደ እንቅፋት በማይሆንበት ጊዜ የኢትዮጵያ መንግስት ደግፎታል። ስለዚህ የኤርትራ መንግስት ትላንትና የኢትዮጵያ መንግስት በሚደግፈው ቦታ ላይ አይደለም ዛሬ ያለ። አንዳንድ ሰዎች እነሱ ትላንት የተቀመጡበት ቦታ ላይ የሉም፣ አንተ ግን ትላንት ያስቀመጡህ ቦታ ላይ ቁጭ ብለህ እንድጠብቃቸው ይፈልጋሉ። የኤርትራ መንግስት ትልቁ ችግሩ ይሄ ነው። አቋም ማለት፣ መተማመን ማለት በአንድ ወገን ብቻ የሚሰራ ነገር አይደለም። በፖለቲካ በአንድ ወገን በኩል የሚመጣ መተማመን የለም። በዲፕሎማሲ በአንድ ወገን በኩል ብቻ የሚመጣ መተማመን የለም። It's a two way street ነው። It's not one way street አይደለም። እንዳምን ከፈለክ ማመን አለብህ አንተም። እንዳግዝህ ከፈለክ አንተም ማገዝ አለብህ። እንድረዳህ ከፈለክ አንተም መርዳት አለብህ። እንድረዳህ ከፈለክ አንተም መረዳት አለብህ። አንተ በኢትዮጵያ የውስጥ ጉዳይ ገብተህ የኢትዮጵያ መንግስትን ለማፍረስ እንቅስቃሴ ከሚያደርጉ ሀገር ቡድኖች ጋር የማሰልጠንም የማስታጠቅም የማስተባበርም ስራ እየሰራህ የኢትዮጵያ መንግስት በአቋሙ ጸንቶ ሲደግፈኝ መቀጠል አለበት ማለት ተገቢ አይደለም፣ ልክም አይደለም። ይሄ ፖለቲካ አለማወቅ ነው። ይሄ ዲፕሎማሲ አለማወቅ ነው። ትላንትና የኢትዮጵያ መንግስት የኤርትራ መንግስት ጋር ያለው ግንኙነት ቢሻሻል ለሁለቱ ሀገሮችም ለቀጠናውም ይተርፋል ብሎ ባመነበት ሰዓት ላይ የኢትዮጵያ መንግስት የኤርትራ መንግስትን ደግፏል። ከነበረበት የማዕቀብ ትብታብ አውጥቶታል። ያንን የኢትዮጵያ መንግስት ማድረጉ ግን ለኢትዮጵያ መንግስት ምንድን ነው የፈየደው? Just እንደ free lunch ነው ሁሉን ነገር እያደረግን የምንቀጥለው? አይደለም፣ መሆንም የለበትም። ዲፕሎማሲ እንደዛ አይሰራም። ስለዚህ የኢትዮጵያ መንግስት የወሰደው የአቋም ለውጥ መሰረታዊና ምክንያታዊ ነው። ለኤርትራ መንግስት ለወሰደው አቋም የተሰጠ ምላሽ ነው። የኢትዮጵያ መንግስት positively መተማመንን መሰረት አድርጎ፣ ጉርብትናን መሰረት አድርጎ፣ ወዳጅነትን መሰረት አድርጎ የኤርትራ መንግስትን ለመደገፍ extra mile ሄዷል። Positively ያደረግናቸው ነገሮች ግን በኤርትራ በኩል positive የሆነ ምላሽ አይደለም ያመጡት። አንዳንድ ቦታ ጋር እንደ ሞኝነትም ነው የታዩት። ስለዚህ የኢትዮጵያ መንግስት የወሰደው የአቋም ለውጥ የኤርትራ መንግስት ለወሰዳቸው ችግር አባባሽ፣ ቀጠና አተራማሽ እርምጃዎች የተሰጡ ምላሾች ናቸው። ከዛ angle መታየት አለበት። ስለዚህ በዚህ ጉባኤ ላይ የኤርትራ መንግስት ያቀረባቸው ሁለት ሞሽኖች ነበሩ። አንደኛው ሪፖርቱ ውድቅ እንዲደረግለት፣ ሪፖርቱ ውድቅ ሳይደረግ የኢትዮጵያ መንግስትም ደግፎት ሪፖርቱ ጸድቋል። ሁለተኛው ሪፖርቱን ያዘጋጀው rapporteur የስራ ጊዜው እንዲቋረጥ፣ ይሄም አይ መቋረጥ የለበትም መቀጠል አለበት ተብሎ ጸድቋል። የኤርትራ መንግስት ያቀረበው motion ውድቅ ተደርጓል። የኤርትራ መንግስት በተለያዩ አፎቹ በኩል አሁን የሚዲያና የመግለጫ ጋጋታ እያወጣ ከኤርትራ መንግስት በላይ እየተቆጡ እየተበሳጩ ያሉት ደግሞ የኤርትራ መንግስት የጎባጣ አሽከሮች ናቸው። የጎባጣ አሽከር አጎንብሶ ይሄዳል ስለሚባል ከኤርትራ መንግስት በላይ በቀረበበት ሪፖርት አንገታቸውን የደፉት የኤርትራ መንግስት አገልጋይ የሆኑ፣ ራሳቸውን ለኤርትራ መንግስት የገረዱ የኤርትራ በቅሎዎች ናቸው። ከነዚህ በቅሎዎች መካከል የትግራይን ህዝብ አንቆ የያዘው፣ ለትግራይ ህዝብ የህልውና አደጋ የሆነው ራሱን ህወሓት ብሎ የሚጠራው ቡድን ይገኝበታል። ይሄ ቡድን በኤርትራ መንግስት ላይ በሁለት በኩል የደረሰበት ምት ጠቅላይ ሚኒስትሩ በአጭርና ከሁለት መስመር ባልበለጠ ንግግራቸው የኤርትራ መንግስት አስቆጥተውታል፣ አበሳጭተውታል። ከኤርትራ መንግስት በላይ የተበሳጩት ደግሞ በቅሎዎቹ ናቸው። በተባበሩ መንግስታት የሰብአዊ መብት ምክር ቤት የኤርትራ መንግስት ላይ የተሰነዘረው ትችት፣ የቀረበው ሪፖርት፣ ሪፖርቱ መጽደቁና ሪፖርቱን ያዘጋጀው አካል የስራ ጊዜ እንዲራዘም መደረጉ የኤርትራ መንግስትን አስቆጭቷል። ለኤርትራ መንግስት ወዳጅ ነን የሚሉ በቅሎዎች ደግሞ ከኤርትራ መንግስት በላይ ተቆጭቷል። ስለዚህ ትላንትና የጠቅላይ ሚኒስትሩን ንግግር በተመለከተ ለጠቅላይ ሚኒስትር አብይ አህመድ ይፋዊ ደብዳቤ ወይምና መግለጫ ያወጣው ህወሓት ዛሬ ደግሞ ለሚዲያችን የደረሰ አንድ ረቂቅ ደብዳቤ ለዓለም አቀፉ ማህበረሰብ አዘጋጅቷል። በዚህ ደብዳቤ ውስጥ ብዙ ነገሮች ተነስተዋል። ወደ 8 ገጽ ደብዳቤ የተለያዩ ነገሮችን አንስተዋል። ስለ ፕሪቶሪያ ስምምነት እንዴት እንደሚያስብ፣ ከኤርትራ ጋር ስላለው ግንኙነት፣ ጠቅላይ ሚኒስትሩ በፓርላማ ስላደረጉት ንግግር፣ ስለ ፖለቲካ ውይይት፣ በፕሪቶሪያ ስምምነት በሁለቱ ፈራሚ አካላት መካከል ያሉ ልዩነቶች በፖለቲካ ውይይትና ድርድር ይፈታሉ ስለሚል ስለዚህ ያለው አመለካከት፣ በትግራይ ላይ ተፈጽሟል ስለሚለው siege and blockage፣ በ TPLF እና በኤርትራ መካከል ስላለ collaboration፣ የተፈናቀሉ ዜጎች ወደ ቀያቸው ስለሚመለሱበት ሁኔታ፣ በሕገ መንግስቱ የሚታወቀው የትግራይ ግዛት እንዲመለስለት እና የኢኮኖሚ blockade and siege እንዲቋረጥ፣ እነዚህ ጉዳዮችን መሰረት አድርጎ ወደ 8 ገጽ ደብዳቤ ጽፏል። ዛሬ ላይ በዚህ ደብዳቤ ለተመለከተ ለአንድ የትግራይ ክልል ፖለቲከኛ ሳይሆን የትግራይ ክልል ነዋሪ ለሆነ ሰው እጅግ አሳዛኝ ደብዳቤ ነው። እውነቱ ለመናገር የትግራይን ሕዝብ defend ከማድረግ በላይ በዚህ ደብዳቤ የኤርትራ መንግስትን ነው defend የሚያደርገው ህወሓት። የኤርትራ መንግስት በመቶ ሺዎች የሚቆጠሩ ሴቶችን ደፍሮብኛል፣ ጭፍጨፋዎችን ፈጽሞብኛል፣ መሰረተ ልማቶችን አውድሞብኛል፣ ሀብት ንብረቶችን ዘርፏል የሚል ቡድን ዛሬ ተነስቶ ከኤርትራ ጋር ስላለው ግንኙነት በኩራት ያወራል። ይህንን ግንኙነት ሲያወራ ደግሞ የሚለው የሚያስቀውም የሚያሳፍረውም ነገር በአንድ በኩል ከኤርትራ ጋር ያለኝ ግንኙነት ሰላማዊ እንዲሆን ሰላማዊ ግንኙነት ነው፣ ወታደራዊና ፖለቲካዊ ትብብር አይደለም። ትብብራችን የሚጀምረው ከጫካ ጀምሮ ነው። ስለዚህ የህዝብ ለህዝብ ግንኙነትም አለን። በትጥቅ ትግል በነበርንበትም ጊዜ ደግሞ የነበረን ግንኙነት አለን። ይህንን ግንኙነታችንን አስፍተን ለመቀጠል የምናደርገው ጥረት ነው። ከኢትዮጵያ ሌሎች ክልሎችም ለትግራይ አዋሳኝ ከሆኑ ክልሎችም እንዲሁም ሀገሮች ጋር ሰላማዊ የሆነ ግንኙነት እንፈጥራለን እያሉ ያንኑ ባሉበት ደብዳቤ የፕሪቶሪያ ስምምነት ያለምንም መሸራረፍ እንዲተገበር እንፈልጋለን ይላሉ። የፕሪቶሪያ ስምምነት ምንድን ነው የሚለው? ለእኔ አንዳንዴ የፕሪቶሪያ ስምምነት እነሱ እንዲጥሱት የፌዴራል መንግስቱ እንዲያከብረው የተስማሙ ነው የሚመስለው። ፈራሚ የፕሪቶሪያ ስምምነት ፈራሚ የሆነው አሁን ህገወጥ ተብሎ የፈረሰው ህወሓት በፕሪቶሪያ ስምምነት ተስማምቶ የፈረመው ስምምነት የሚለው ከየትኛውም የውጭ ኃይሎች ጋር ምንም አይነት ትብብር ውስጥ ላለመግባት ነው የተስማማው። በዚህ ደብዳቤ ውስጥ ከኤርትራ መንግስት ጋር ግንኙነት የምናደርገው ከትጥቅ ትግል ጊዜ ጀምሮ ባለን ወዳጅነት፣ ከህዝብ ለህዝብ ግንኙነት ጋር ባለ ሁኔታ የሚል ምክንያት ሊዘረዝርለት ይሞክራል። ይሄ በምንም አይነት መልኩ ተቀባይነት ሊኖረው አይችልም። ደጋግመን ብለናል። የኤርትራ መንግስት በትግራይ ጦርነት ውስጥ ለፈጸማቸው ወንጀሎች ተገቢውን ተጠያቂነት፣ ተገቢውን ዋጋ ሊከፍል ይገባል። ዛሬ የራሳቸውን የህወሓት ቡድን ብለው የሚጠሩ ኃይሎች ዛሬ ለትግራይ ህዝብ ውግንና ቢኖራቸው ኖሮ በአደባባይ ወጥተው ማለት የሚገባቸው ነገር ይህንን ነበር። ግን በአደባባይ ተወጥቶ የኤርትራ መንግስት ከኢትዮጵያ ሉዓላዊ ግዛት ይልቀቅ ሲባል አይ ይልቀቅ እኮ የሚባለው ኤርትራን ለመውረር ስላሰበ ነው ፌዴራል መንግስቱ ብሎ የኤርትራን መንግስት ለመከላከል የሚሄድ ቡድን ነው ይሄን ደብዳቤ እየጻፈ ያለው። የኤርትራ መንግስትን defend የሚያደርግ ቡድን፣ ከኤርትራ መንግስት ጋር አንሶላ ካልተጋፈፍኩ የሚል ቡድን፣ የኤርትራ መንግስት የትግራይ ህዝብን የማጥፋት የማውደም ፍላጎት እንዳለው ቀድመው ስለሚያውቁ የኤርትራ መንግስትን የፌዴራል መንግስቱ ጋር በገቡበት ጦርነት የኤርትራ መንግስትን ጋብዘው በሚሳኤል ጋብዘው ጎትተው ወደ ጦርነቱ በማምጣት የትግራይን ህዝብ ላይ ውድመት ያደረሱ ሰዎች ናቸው ደብዳቤ የሚጽፉት። ዛሬ ላይ ቆሞ ከኤርትራ ጋር ያለን ወዳጅነት አመታትን decades ን ወደኋላ የሚሄድ ግንኙነት ነው። እኔ አንዳንዴ ጤነኝነታቸውን መጠራጠር መጀመር ያስፈልጋል። ምክንያቱም አንድ ሰው የኤርትራን ህዝብ በዚህ ደረጃ ለምን ይጠላል? የወጡበት ህዝብ አይደለም ወይ? ሞታቸውን የሞተላቸው ህዝብ አይደለም ወይ? በህይወት ያቆያቸው ህዝብ አይደለም ወይ? ከፊታቸው አልወደቀላቸውም ወይ? ዛሬ ተነሳስተው የትግራይን ህዝብ የኤርትራን መንግስት ከትግራይ ህዝብ በላይ እንዲወዱት የሆኑበት ምክንያት ነው የማይገባኝ። ዛሬም ጎትተው ሻዕቢያን ወደ ትግራይ ክልል ጎትቶ ለማምጣት የሚያደርጉት ጥረት ነው የሚታየኝ። በዚህ ደብዳቤ ውስጥ የሚታየው እሱ ነው። ይህን ደብዳቤ በሚስጥር ነው ለተለያዩ እንትኖች ማስተላለፍ የሚፈልጉት። አሁን ይሄን በፕሪቶሪያ ስምምነት በማንኛውም ምክንያት የፌዴራል መንግስቱ ሳያውቀው የትግራይ ክልል ከኤርትራ መንግስት ጋር መገናኘት አይችልም። የፈለግከውን የዳቦ ስም ልታወጣለት ትችላለህ። አንድ ኢትዮጵያዊ ዜጋ ከትግራይ ተነስቶ ወደ ኤርትራ ሲሄድ፣ ከአንድ ኤርትራዊ ዜጋ ከኤርትራ ተነስቶ ኢትዮጵያ ሲመጣ ሊያልፍ የሚገባበት procedure አለ። በዚህ እንትን ውስጥ የፌዴራል መንግስቱ siege ና blockade የፈጸመብኝ ሸቀጦች ወደ ኤርትራ እየተሻገሩ ነው ብሎ ስላመነ ነው ይላል በደብዳቤ ውስጥ። እነዚህ ሸቀጦች ወደ ኤርትራ መተላለፋቸው ማስረጃ የለውም። ቢተላለፉም ደግሞ በድንበር አካባቢ በሚደረግ ግብይት ነው። የኢትዮጵያ መንግስት ለዜጎቹ ዕለታዊ ፍጆታ ብሎ የሚያመጣቸው ሸቀጦች ወደ ትግራይ ክልል የሚመጡት የትግራይን ህዝብ ተጠቃሚነት ለማረጋገጥ ነው። አይደለም ወደ ኤርትራ ኤክስፖርት ለማድረግ አይደለም፣ በጦር መሳሪያ ለመቀየር አይደለም። ራሳቸውን የ TPLF ቡድን ብለው አደራጅተው፣ በወታደራዊና በፖለቲካ ቡድን ራሳቸውን አደራጅተው ለትግራይ ህዝብ የሚሄድን ሸቀጥ ለኤርትራ መንግስት እያቀበሉ በልዋጩ ጦር መሳሪያ የሚቀበሉበት አይደለም። ይሄ በምንም አይነት መንገድ justify ሊደረግ አይችልም። ስለዚህ በዚህ ደብዳቤ ውስጥ አንደኛው የኢትዮጵያ መንግስት መሰረታዊ የሚባሉ ሸቀጦችን ወደ ትግራይ ክልል በሚልክበት ሰዓት ላይ ከፊሉን ለጦርነት ለማዋል የሚደረግ ማከማቸት አለ። ከፊሉን ደግሞ የጦር መሳሪያ ለማግኘት ወደ ኤርትራ የሚላክ አለ። ይህንን ነው አሁን ለመሸፈን በድንበር ላይ የሚደረግ እንደ ማንኛውም ክልል በየድንበሩ ላይ የሚካሄድ የንግድ ሂደት ነው ብሎ ለማቅረብ የሚሞክረው። ይሄ በምንም አይነት ተገቢነት የለውም። የትግራይ ህዝብ በጦርነቱ ጊዜ በኤርትራ መንግስት የደረሰበት ውድመት አለ፣ የደረሰበት ጉዳት አለ። ቢያንስ ቢያንስ እንደው በአደባባይ ወጥታችሁ በዚህ ደረጃ ለህዝቡ ያላችሁን ጥላቻና ንቀት ማሳየት ተገቢ አይደለም። በብርጌድና በክፍለ ጦር ደረጃ በሽተኛ የሆኑ ሰራዊቶቹን አሰማርቶ ሴቶችን ያስደፈረ መንግስትን ዛሬ እንደ አጋር፣ እንደ ትግል ጓድ ማየት ተገቢ አይደለም። እንደ ትግል ጓድ፣ እንደ አጋር የኤርትራ መንግስት ጋር ግንኙነትን ማድረጋቸው እንደ ጤናማ አድርገው አቅርበውት ፕሪቶሪያ ስምምነት ሳይሸራረፍ ይተግበርልኝ ማለት ምን ማለት እንደሆነ የሚገባቸው እነሱ ብቻ ናቸው። ምክንያቱም ወይ እብድ መሆን ያስፈልጋል ይህንን ለመረዳት። ይህንን ለመረዳት የግድ እብድ መሆን ያስፈልጋል። የግድ ጤና መቃወስ ያስፈልጋል። ስለዚህ ይህንን በግልጽ መነጋገር ያስፈልጋል። የፖለቲካ dialogue ን በተመለከተ የፕሪቶሪያ ስምምነት ምንድን ነው የሚለው? ምክንያቱም በዚህ ደብዳቤ ውስጥ የፌዴራል መንግስቱ ከህወሓት ጋር ያለውን የፖለቲካ ልዩነት በድርድር፣ በውይይት፣ በንግግር እንዲፈታ የፕሪቶሪያ ስምምነት ያስቀመጠውን የፌዴራል መንግስቱ አልተገበረም፣ ለመተግበርም ፈቃደኛ አይደለም ብለዋል። በፕሪቶሪያ ስምምነት መሰረት ህግና ህገ መንግስቱንና ህገ መንግስታዊ ተቋማቱን ለማክበር ነው ህወሓት የተስማማው። የፌዴራል መንግስቱ ህወሓትን እንዲያምነው ከተሰጡት ተልእኮች መካከል ህወሓት የህገ መንግስቱን የበላይነት እንዲቀበል፣ ህገ መንግስታዊ ተቋማቱን እንዲቀበል፣ ህገ መንግስታዊ ተቋማቱ የሚተዳደሩባቸውን ህግጋትና መመሪያዎች፣ አሰራሮች እንዲያከብር ነው። Then የፌዴራል መንግስቱ ያምነዋል ህወሓት። መተማመን ደረጃ ላይ ይመጣል ማለት ነው። That's confidence building የሚባለው እሱ ነው። Confidence building measures for TPLF, for federal government ተብሎ ተቀምጧል። የፌዴራል መንግስቱ ለምሳሌ በህወሓት በኩል እንዲታመን አገልግሎቶችን እንዲያስጀምር። ምን አይነት አገልግሎቶች? መንግስታዊ አገልግሎቶች፣ መብራት፣ ቴሌኮም፣ ባንክ፣ ውሃ ምናምን የሚባሉ መንግስታዊ አገልግሎቶች እንዲያስጀምር፣ ያልተገደበ የእርዳታ unhindered humanitarian access፣ የሰብአዊ ድጋፍ ባልተቋረጠ ባልተገደበ መልኩ ለህዝብ እንዲደርስ እንዲያደርግ። እነዚህ የፌዴራል መንግስቱ በህወሓትና በታጣቂዎቹ አመኔታን develop እንዲያደርጉ ማድረግ አለበት ተብሎ የተሰጠው ነገር። ህወሓት ደግሞ የፌዴራል መንግስቱ እንዲያምነው ቅድም እንዳልኩት ህገ መንግስቱን፣ ህገ መንግስታዊ ተቋማቱን፣ ተቋማቱ የሚተዳደሩበትን ህግ፣ አዋጅ፣ መመሪያ፣ አሰራር እንዲያከብር then የፌዴራል መንግስቱ ህወሓትን ያምነዋል። እነዛ confidence building measure ኦቹ የጣሉበትን ግዴታ ህወሓት ሲወጣ የፌዴራል መንግስቱ ያምነዋል። በዚህ ውስጥ ህወሓት የታጠቁ ኃይሎች ትጥቅ እንዲፈቱ ሁኔታዎችን የማመቻቸት፣ የመተባበር ስራዎች እንዲሰራም ይጣልበት እንትናል። ከነዚህ ውስጥ አንዱንም ሳይፈጽም ዘሎ political dialogue ጋር መሄድ ምን አመጣ? ከፌዴራል መንግስቱ ህገ መንግስታዊ ተቋም ነው፣ ህጋዊ ተቋም ነው። ስለዚህ የመጀመሪያው step አንተም ህጋዊ ሁን፣ ህገ መንግስቱን አክብር፣ ህገ መንግስታዊ ተቋማቱን አክብር፣ ተቋማቱ የሚተዳደሩበትን ህግጋት አክብር። Then በሀገሪቷ ውስጥ ህጋዊ የሆነ ሰውነት እንዲኖርህ የሚያስችለውን ህጋዊ ሰርተፍኬት ያዝ። ከዛ ከፌዴራል መንግስቱ ጋር በህጋዊነት ደረጃ ቁጭ ብለህ ትደራደራለህ፣ ታወራለህ፣ ትወያያለህ። ይህንን ለማድረግ ፈቃደኛ ያልሆነ ቡድን የፌዴራል መንግስቱ በድርድር ችግሮችን ለመፍታት ፍላጎት የለውም። ለመደራደር መጀመሪያ ህጋዊ ሁን። ምክንያቱም ህገወጥ ሆነህ መሳሪያ አንግበህ ህገ መንግስታዊ ስርዓቱን ለማፍረስ ሞክረህ የፌዴራል መንግስቱ እንደማያዋጣ በጉልበትም አሳይቶ የጠረጴዛ ዙሪያ ላይ አስቀምጦ ከተስማማ በኋላ ልዩነቶችን በውይይት ብቻ ለመፍታት ተስማምተሃል። በውይይት ለመፍታት ስትስማማ የተስማማበት አንደኛው ነገር ህገ መንግስቱና ህገ መንግስታዊ ተቋማቱን ለማክበር ነው። ስለዚህ መጀመሪያ ህጉን አክብረው፣ then ህጉን አክብረህ ስትንቀሳቀስ የችግሮችን በፖለቲካ ውይይትና ድርድር መፍታት የሚቻልበት point ላይ መምጣት ትችላለህ። ስለዚህ ይሄ ከዛ angle መታየት አለበት። በ TPLF እና በኤርትራ መካከል ያለውን collaboration በተመለከተ ያስቀመጠው ነገር ነው። ቅድም እንዳነሳሁት ቃል በቃል በደብዳቤ ውስጥ የሚለው ህወሓት ከሌሎች ክልሎችና ሀገራት ጋር ሰላማዊ ግንኙነት እንዲኖረው እየሰራ ይገኛል ይላል። ይሄ clear violation of clear የሆነ ጥሰት ነው። Clear የሆነ የፕሪቶሪያ ስምምነት መጣሱን ማሳያ ነው። ምክንያቱም አንደኛው ነገር ህወሓት ከውጭ ኃይሎች ጋር ምንም አይነት ትብብር ውስጥ ላለመግባት ነው በፕሪቶሪያ ስምምነት የተስማማው። ስለዚህ ከኤርትራ መንግስት ጋር ግንኙነት ለማድረግ እየሰራው ነው ካለ የፕሪቶሪያ ስምምነትን ለመጣስ እየሰራ ነው፣ እየጣስኩ ነው ነው እያለ ያለው። ከዛ angle መታየት አለበት። TPLF የህዝብ ለህዝብ ግንኙነቱን በመልካም ሁኔታ ይቀበላል ይላል። እውነት በትግራይና በኤርትራ ወይም ደግሞ በሻዕቢያና በ TPLF መካከል ያለው ግንኙነት የህዝብ ለህዝብ ግንኙነት ነው? በ UN Human Right Council የቀረበው በትግራይ ህዝብ በኢትዮጵያ ግዛት ውስጥ የኤርትራ ሰራዊት በሰፈረባቸው አካባቢዎች ላይ በህዝብ ላይ ግድያን፣ አፈናን፣ እስርን፣ እንግልትን፣ ማፈናቀልን፣ ጾታዊ ጥቃትን እየፈጸመ ነው ያለው የሚባለው ሻዕቢያ ጋር የሚኖረው ትብብር የህዝብ ለህዝብ ትብብር ነው? ሳምንት 15 ቀን እንኳን አልሞላው UN Human Right Council ይህንን ሪፖርት ካወጣ፣ ሪፖርቱን አቅርቦ ካጸደቀ፣ በዚህ ሪፖርት ውስጥ በትግራይ ህዝብ ላይ በሻዕቢያ ወታደሮችና ታጣቂዎች አላስፈላጊ ግፍና በደል፣ ግድያና አፈና፣ ጾታዊ ጥቃት እየተፈጸመባቸው ነው ከተባለ እኮ ሳምንት 15 ቀን አልሞላ። ይህንን ግንኙነት የህዝብ ለህዝብ ግንኙነት እንዴት ትለዋለህ? ይህንን ለማለት ህወሓት መሆን ያስፈልጋል። እንደ ህወሓት አይነት ትግራይ ህዝብ ጠል መሆን፣ የትግራይ ህዝብ ጠል መሆን ያስፈልጋል። በውጭ ጉዳይም ይላል በዚሁ ደብዳቤ በዚሁ አንቀጽ ስር፣ በውጭ ጉዳይም ሆነ በጠቅላይ ሚኒስትሩ የተነገረው የህወሓት ከኤርትራ ጋር ሚስጥራዊ ስብሰባና ወታደራዊ ትብብር ወይም ቅንጅት መሰረት የሌለው ክስ ነው። የፖለቲካም ሆነ ወታደራዊ ትብብር አላደረግንም እያሉ የነበሩ ሰዎች፣ ያለው ትብብር የህዝብ ለህዝብ ግንኙነት ነው የሚሉ ሰዎች የወታደራዊና የፖለቲካ ልዑኮቻቸውን አስመራ ድረስ ልከው በኤርትራ የባርነት በዓል ላይ ተሳታፊ ነበሩ። ይሄ በምን አይነት ግንኙነት፣ በህዝብ ለህዝብ ግንኙነት ነው የሚታየው? ይሄ በሻዕቢያና በህወሓት መካከል ያለው ግንኙነት የትግል አጋርነት፣ የቀደመ የትግል አጋርነት መሰረት ያደረገ ግንኙነት ነው። Nothing is new። ይሄ አጋርነት የትግራይ ህዝብ ባለፉት 3ና 4 ዓመታት ሲጨፈጨፍ አጋርነት አልነበረም? ይህ ወዳጅነት አልነበረም? ወይስ ጭፍጨፋውንም በዚህ አጋርነት መንፈስ ነው የመራችሁት? ምክንያቱም from day one ስለው የነበረ ነገር አለ። የኤርትራ መንግስትን ህወሓቶች በሚሳኤል ጋብዘው ወደዚህ ጦርነት ያመጡበት ምክንያት የኤርትራ መንግስት በትግራይ ህዝብ ላይ ጭፍጨፋ ለመፈጸም የአቅምም የፍላጎትም ውስንነት እንደሌለበት ስለሚያውቁ ነው። From day one ጦርነቱን የኤርትራ መንግስት join ካደረገ ጊዜ ጀምሮ ዛሬ ላይ በሻዕቢያና በህወሓት መካከል ያለው ግንኙነት የቀደመ የትግል አጋርነትን ጓዳዊነትን መሰረት ያደረገ ነው። ስለዚህ በትግራይ ህዝብ ላይ የደረሰው ያ ሁሉ ግፍ በዚህ ጓዳዊነት መንፈስ፣ በዚህ የትግል አጋርነት መንፈስ ነው ማለት ነው የተመራው። በትግራይ ህዝብ ላይ የደረሰው ጭፍጨፋ፣ በትግራይ ሴቶች ላይ የተደረሰው መደፈር፣ ያ ሁሉ የምትሏቸው ግፎች በጠቅላላ በትግራይ ህዝብ ላይ የደረሰው በዚህ ጓዳዊ መንፈስ ነው፣ በዚህ የትግል አጋርነት መንፈስ ነው ማለት ነው። ሌላኛው በዚህ ደብዳቤ ውስጥ የተካተተው ለምሳሌ የተፈናቀሉ ዜጎች ወደ ቀያቸው እንዳይመለሱ ሆን ተብሎ የፌዴራል መንግስቱ ሆን ብሎ የፌዴራል መንግስቱ እየሰራ ነው ይላል። በዚሁ ደብዳቤ ላይ ደግሞ ምን ይላሉ? የተፈናቀለው ህወሓታዊ አስተዳደር ወደ ተፈናቀሉበት ቦታ ላይ እስካልተመለሰ ድረስ የተፈናቀሉ ዜጎች ወደ ቀያቸው ወደ ተፈናቀሉበት አካባቢ አይመለሱም። ህወሓታዊ አስተዳደሩ ብቻ አይደለም፣ መሬቱ ወደ ትግራይ ክልል እስካልተመለሰ ድረስ የተፈናቀሉ ዜጎች የስቃይ ኑሯቸው ይቀጥላል። የመከራ ኑሯቸው ይቀጥላል። የእርዳታ ጠባቂነታቸው ይቀጥላል። የድንኳን ኑሯቸው ይቀጥላል የሚለው ምን እስኪሆን ድረስ? የተፈናቀለው አመራር እና ህወሓታዊ አስተዳደር ወደ ቦታው እስካልተመለሰ ድረስ፣ ግዛቱ ወደ ትግራይ ክልል፣ ወደ ቀደመ የትግራይ ክልል እስካልተመለሰ ድረስ ተፈናቃዮች በየድንኳኖቻቸው ይኖራሉ፣ የስቃይ ኑሯቸው ይቀጥላል። በደብዳቤ ውስጥ ነው የሚለው ይሄ። ከዛ የፌዴራል መንግስቱ የተፈናቀሉ ዜጎች ወደ ቀያቸው እንዳይመለሱ ሆን ብሎ እየሰራ ነው ብሎ ክስ ያቀርባሉ። በተደጋጋሚ ጊዜ የፌዴራል መንግስቱ ተናግሯል። ጠቅላይ ሚኒስትሩም ሌሎች የፌዴራል መንግስቱ ከፍተኛ የስራ ኃላፊዎችም የተፈናቀሉ ዜጎች ወደ ተፈናቀሉበት አካባቢ እንዲመለሱ ተደጋጋሚ ጥሪ አድርጓል። የመሬቶቹ ጉዳይ በህገ መንግስታዊ መንገድ ይፈታል። በፕሪቶሪያ ስምምነት እነዚህ የምዕራብ ትግራይ፣ የደቡብ ትግራይ ምናምን የሚባሉ አካባቢዎች የመሬት ይገባኛል ጥያቄ፣ የማንነት ጥያቄ የሚነሳባቸው ስለሆነ እነዚህ ጥያቄዎች በህገ መንግስቱ መሰረት ይፈታሉ። በህገ መንግስቱ መሰረት እስኪፈቱ ድረስ ግን የተፈናቀሉ ዜጎች በየድንኳኑ ውስጥ ተበትነው የቀን ሐሩርና የሌሊት ብርድ ሊፈራረቅባቸው አይገባም። ፀሐይና ዝናብ ሊፈራረቅባቸው አይገባም። ወደ መደበኛ ህይወታቸው ሊመለሱ ይገባል። ሰርተው መብላት የለመዱ እጆች ለልመና መዘርጋት የለባቸውም። ስለዚህ እነዚህ ተፈናቃዮች ወደ ተፈናቀሉበት አካባቢ መመለስ አለባቸው። መሬቶቹ በፕሪቶሪያ ስምምነት መሰረት contested ወይም ደግሞ አከራካሪ መሬቶች ተብለው identify ተደርጓል። የፕሪቶሪያ ስምምነት ታምኖበት የተፈረመ ስምምነት ነው ብለዋል ራሳቸው በቀደመ መግለጫቸው ላይ። ታምኖበት የተፈረመ ስምምነት ከሆነ አንደኛው ከታመነበት ነገር መካከል የእነዚህ መሬቶች ጉዳይ contested መሆኑ ነው የታመነው። አከራካሪ መሆኑ፣ አጨቃጫቂ መሆኑ፣ አወዛጋቢ መሆኑ ነው የታመነው። ዛሬ ከአንዱ ላይ ነጥቀህ ለአንዱ፣ ከአንዱ ላይ ነጥቀህ ለአንዱ የምትሰጠው መሬት አይደለም። ይሄ መሬት የመሬት ይገባኛል ጥያቄ፣ ወሰን ይገባኛል ጥያቄ ያለበት ነው። የማንነት ጥያቄም ያለበት ነው። ስለዚህ እነዚህ ጥያቄዎች በይደር በህገ መንግስቱ መሰረት መፈታት አለባቸው። የሚያድርበት ምክንያት ምንድን ነው ከተባለ ቋሚ በህዝብ የተመረጠ መንግስት ትግራይ ውስጥ ስለሌለ፣ ህወሓት የትግራይ ክልል መንግስት አይደለም። ዛሬ ደግሞ ህወሓት ፓርቲም አይደለም። ስለዚህ የትግራይ ህዝብ በእነዚህ አከራካሪ በተባሉ መሬቶች ላይ የሚያነሳቸው ጥያቄዎች ወይም ደግሞ የአማራ ህዝብ በእነዚህ አከራካሪ መሬቶች ላይ የሚያነሳው ጥያቄ ወይም ደግሞ በእነዚህ አካባቢዎች ላይ ይኖሩ የነበሩ ሰዎች የሚያነሷቸው የማንነት ጥያቄዎች መፈታት ያለባቸው በህግና በህግ ብቻ ነው። በህገ መንግስትና በህገ መንግስት ብቻ ነው። በሰላማዊ መንገድ በሚደረግ ሪፈረንደም ወይም ደግሞ ውይይትና ድርድር። አንደኛው በፕሪቶሪያ ስምምነት የታመነበት እውነት ይሄ ነው። ታምኖበታል ስላላችሁ እናንተ ዛሬ ላይ ተነስተ የፌዴራል መንግስቱ የተፈናቀሉ ዜጎች ወደ አካባቢው እንዳይመለሱ እየሰራ ነው ማለት ተገቢ አይደለም። በምቾት እየኖረ ያለ ከዛ አካባቢ ላይ የተፈናቀለ መስተዳደር ወይም አመራር ሊኖር ይችላል። የነዚህ በምቾት ውስጥ እየኖሩ ያሉ መስተዳድሮች እጣ ፈንታ እስካልተወሰነና ወደ ተፈናቀሉበት መስተዳደር እስካልተመለሱ ድረስ በድንኳን ውስጥ መከራቸውን እየበሉ ያሉ ዜጎች መከራቸውን እንደበሉ ይቀጥላሉ ማለት ነው። ኃላፊነት የጎደለው ተግባር። ተጋሩ የሚኖረው ትግራይ ክልል ብቻ አይደለም። የተፈናቀለውም ከትግራይ ክልል ብቻ አይደለም። ስለዚህ ወደ ተፈናቀለበት አካባቢ ለመመለስ ክልሉ የማን ነው የሚለው አይደለም መመለስ መጠየቅ ያለበት። ወደ ተፈናቀሉበት አካባቢ የሚመለሱበት ዋነኛው ምክንያት ሙሉ ኢትዮጵያ ውስጥ የመኖር፣ ሰርቶ የመብላት፣ በነፃነት የመንቀሳቀስ፣ የመነገድ፣ የመማር ሙሉ መብት ስላላቸው ያ መብታቸው የሚመነጨው በትግራይ ክልል ውስጥ ሲሆን ብቻ አይደለም። በትግራይ ክልላዊ መስተዳድር ስር ብቻ አይደለም። ይሄ መብታቸው ይህንን መብታቸውን የሚጎናጸፉት በትግራይ ክልላዊ መስተዳድር ስር ብቻ አይደለም። በኢትዮጵያ ሉዓላዊ ግዛት ውስጥ በየትኛውም ቦታ ተጋሩ መስራት ይችላል፣ መንቀሳቀስ ይችላል፣ ወጥቶ መግባት ይችላል። ስለዚህ የግድ የመሬቱ ባለቤትነት እስካልተመለሰ ድረስ፣ ከነዛ መሬቶችን ያስተዳድር የነበረ አስተዳዳሪ እስካልተመለሰ ድረስ ዜጎች በስቃይ ይኑሩ ከማለት በላይ ህዝብ ጠልነት የለም። ስለዚህ በተደጋጋሚ የህወሓት ሰዎች እያደረጉ ያለው ነገር አንደኛ ነገር ለትግራይ ህዝብ ካላቸው ፍቅር በላይ የበለጠ የሻዕቢያ ፍቅር አለባቸው። ለትግራይ ህዝብ ያላቸው ጥላቻ ሻዕቢያን ትግራይ ህዝብ ላይ እስከ ማዝመት ይደርሳል። ዛሬም ሻዕቢያ ሳልጨርሰው በፕሪቶሪያ ስምምነት ተቋረጠብኝ የሚለውን በትግራይ ህዝብ ላይ ያልጨረስኩት የበቀል እርምጃ አለ፣ ያላስታገስኩት የበቀል ጥማት አለ የሚለውን ሻዕቢያ ዳግም ጥሙን እንዲቆርጥ፣ ፍላጎቱን እንዲያሳካ በትግራይ ህዝብ ላይ የማዝመት ስራ ነው አሁን እየተሰራ። አዎ፣ ብዙዎች በዚህ ሰዓት ላይ የሚወራጩበት ሰዓት ነው። የካይሮ መንግስት እየተወራጨ ነው። የካይሮ መንግስት መወራጨት ሻዕቢያን ያስደነግጠዋል። የሻዕቢያ መወራጨት ደግሞ እዚህ ያሉ የሻዕቢያ በቅሎችን ያወራጫቸው። አሁን የካይሮ መንግስት እንደ ምስር ክክ ተከክታለች። አሁን አልቋል። ፋይሉ ተዘግቷል። አሁን ያለው ብቸኛ አማራጭ ፍትሃዊ የሆነ የውሃ አጠቃቀም ስምምነት ላይ ለመድረስ መነጋገር ብቻ። የቅኝ ግዛት ስምምነት አሁን ዋጋ የለውም። Deep inside ህዳሴ ግድብ ውስጥ የተቀበረ ስምምነት ነው እሱ። በቃ ያ ስምምነት አክትሟል። አሁን new chapter ተጀምሯል። የቅኝ ግዛት ህጎች የፈረሱበት፣ የቅኝ ግዛት ህጎች ለመፍረሳቸው ምልክት የሆነ ግድብ ተገድቧል። የካይሮ መንግስት አሁን የነዚህ በየቀጠናው ያስቀመጣቸው ቅጥረኞቹ ከዚህ በኋላ አስፈላጊነታቸው ምንም value የለውም። አሁን ለምን ይጠቅሙታል? አሁን ምክንያቱም የካይሮ ፈረስ አፍ ውስጥ ልጓሙ ገብቷል። ፈረሱ መገራት ጀምሯል። ስለዚህ ማንም ሰው በመሰረታዊነት ደረጃ አሁን ሁሉም እየተወራጨ ያለው ከዚህ በኋላ relevance የለንም፣ ከዚህ በኋላ ተልእኮ የለንም፣ ግድቡ ራሱ መከላከል የሚችልበት ደረጃ ላይ ደርሷል። ከ70 ቢሊዮን ሜትር ኩብ በላይ ውሃ ተሸክሟል። ስለዚህ ግድቡን አፍርሼ መፍትሄ ያገኛለሁ ማለት አይቻልም። ስለዚህ ያለኝ ብቸኛ አማራጭ መወራጨቴን አቁሜ ከመንግስት ጋር ቁጭ ብዬ ከኢትዮጵያ መንግስት ጋር መነጋገር ነው። ጠቅላይ ሚኒስትሩ በፓርላማ ተናግረዋል። እናንተ ድርቅ በሚገጥማችሁ ሰዓት ላይ የኢትዮጵያ መንግስት ጨክኖ ውሃውን ሙሉ ለሙሉ ይዞ አይቀጥልም። በድርቅ ሰዓት ላይ ተገቢውን በውሃውን መጥኖ ያቀብላችኋል። እስካሁን ባደረግናቸው ሙሌቶች የተስተጓጎለባችሁ ምንም አይነት ፕሮጀክት የለም። አንዲት ጠብታ ውሃ አልጎደለባችሁ። ስለዚህ የኢትዮጵያ መንግስት በካይሮ መንግስት ላይ የበላይነቱን አረጋግጧል። አሁን የካይሮ መንግስት ቅጥረኞች የቅጥር ተግባር ስለሌላቸው፣ ኮንትራታቸው ሊሰረዝባቸው ስለሆነ አሁን ሌላ ስራ ለኢትዮጵያ መንግስት መፍጠር አለባቸው። የኢትዮጵያ መንግስት ልማትን ማደናቀፍ መቻል አለባቸው። የልማት እንቅስቃሴውን ማደናቀፍ መቻል አለባቸው። የኢትዮጵያ መንግስትን ወደ ጦርነት ውስጥ መማገድ አለባቸው። ጦርነት ኢኮኖሚን ያደቃል። ኢኮኖሚ ሲደቅ የኤሌክትሪክ ፍላጎት ይቀንሳል፣ የ irrigation ውሃ ፍላጎት ይቀንሳል። ስለዚህ consistent የሆነ water supply ወደ ታችኛው ተፋሰስ አባል ሀገራት ከቀድሞ እየፈሰ እንደነበረ እየፈሰ ያልፋል ማለት ነው። ስለዚህ ኢትዮጵያን የግድ ወደ ጦርነት ውስጥ ለመክተት አሁን የሚያደርጉት ርብርብ new project ነው የሚሆነው። በፊት ግድቡ እንዳይገደብ ነበር ለማስተጓጎል ጥረት ያደርጉ የነበረው። ያ chapter አለቀ፣ ያ phase ተጠናቀቀ። ቅድም እንዳልኩት ምስሯ ተከክታለች አሁን። ስለዚህ አሁን ሌላኛው ፕሮጀክት ምንድን ነው የሚሆነው? የኢትዮጵያን ሀገረ መንግስት ወይ ማፍረስ ወይ ማተራመስ። ማፍረስም ማተራመስም ከተቻለ የኢትዮጵያ መንግስት energy demand ኡ ይቀንሳል። መተራመስ ውስጥም ደግሞ የ irrigation ውሃ ፍላጎት ይቀንሳል። ስለዚህ consistent የሆነ water supply ወደ ታችኛው ተፋሰስ አባል ሀገራት ይፈሳል። ስለዚህ አንደኛው አሁን shift on strategy እያደረጉ ያሉት ኢትዮጵያን በተራዘመ ጦርነት ውስጥ መማገድ፣ የኢትዮጵያን ልማት ማስተጓጎል፣ ኢትዮጵያን ወደ ትርምስ ውስጥ ማስገባት፣ ይሄ ነው አሁን አዲሱ ስትራቴጂ። የዚህ ስትራቴጂ የአፍሪካ ቀንድ ወኪል ሆኖ እየመራ ያለው የሻዕቢያው መንግስት ነው። የሻዕቢያው መንግስት የካይሮ መንግስት ባሪያና አሽከር ሆኖ እያለ የአሽከር አሽከሮች ሆነው የሻዕቢያ መንግስት ገረዶች ደግሞ እዚሁ በሀገር ውስጥ ተፈልፍለዋል። The so-called የሻዕቢያ በቅሎዎች። እነዚህ በቅሎዎች ወጣንበት ለሚሉት ህዝብ በላይ የሚጠሉት ነገር የለም። ህወሓት አሁን አርቅቆ ለዓለም አቀፉ ማህበረሰብ ሊበትነው የተዘጋጀው ደብዳቤ የሚያሳየው ይህንን ነው። ስለዚህ ዋናው መሰረታዊ ነገር የህዳሴ ግድብ ጉዳይ ያለቀ chapter ነው፣ የተዘጋ ፋይል ነው። ብቸኛው የግብፅ መንግስት ጥቅምና መብቱን ማስጠበቅ የሚችለው ከአዲስ አበባ መንግስት ጋር መነጋገርና መስማማት ሲችል ብቻና ብቻ። የኢትዮጵያ መንግስት የባህር በር ጥያቄው የህልውና ጥያቄ መሆኑን ተናግሯል። በይፋ በግልጽ ተናግሯል። ስለዚህ የህልውና ጥያቄ ነው። It's matter of existence ነው። It's matter of sovereignty ነው። የሉዓላዊነት ጉዳይ ነው። የህልውና ጉዳይ ነው። ኢፍትሐዊ በሆነ መንገድ ያጣሁት የባህር በር ጥያቄ አለኝ። ስለዚህ ይህንን ኢፍትሐዊ በሆነ መንገድ ያጣሁትን፣ ተገቢ ባልሆነ መንገድ ያጣሁትን የባህር በር ጥያቄን በተገቢው መልኩ፣ ህጋዊ በሆነ መልኩ መመለስ አለበት የሚለው ጥያቄ አለ። ስለዚህ በምዕራብ በኩል የኢትዮጵያ መንግስት የቅኝ ግዛት ህግን አልቀበልም ብሎ የወንዙ ላይ የመጠቀም መብቴ ከወንዙ ባለቤትነት መብቴ ነው የሚመነጨው። የወንዙን የመጠቀም መብቴ ከወንዙ ባለቤትነት ነው እንጂ የሚመነጨው ማንም በቅኝ ግዛት ህግ ሊቃኘው ወይም ደግሞ ሊፈቅድልኝ አይችልም ብሎ በምዕራብ ላይ ለዚህ የቅኝ ግዛት ህግ ሐውልት አቁሞለታል። ያንን የቅኝ ግዛት ህግ ቀብሮ ሐውልት አቁሞለታል። የኢትዮጵያ ፍትሐዊ የሆነ የባህር በር ይገባኛል ጥያቄም የሚመነጨው ከቅኝ ግዛት ነው። ከቅኝ ግዛትና ከቅኝ ገዢዎች ትርክት ነው የሚመነጨው። ምዕራብ ላይ የአባይ ወንዝን በተመለከተ ቅኝ ገዢዎች የገቡት ስምምነትን ገሎ የመቅበርና በመቃብሩ ላይ ሐውልት የመገንባት እንቅስቃሴው በስኬታማ በሆነ መንገድ ተጠናቋል። አሁን የኢትዮጵያ የባህር በር ጥያቄ ፍትሐዊ ባልሆነ መንገድ፣ ህጋዊ ባልሆነ መንገድ፣ ስርዓታዊ ባልሆነ መንገድ፣ ከዓለም አሰራር ባፈነገጠ መንገድ ኢትዮጵያ የባህር በር አልባ እንድትሆን ያደረገው አሰራርም ስርዓትም በዚህ ውስጥ የተሳተፉትም የዋጋቸውን አግኝተው የኢትዮጵያ የባህር በር ባለቤትነት በእነዚህ አካላት መቃብር ላይ ይረጋገጣል ብዬ ነው የማምነው። ይህንን የሻዕቢያ ጩኸት አያስቆመው፣ የበቅሎዎቹ ቡረቃም አያስቆመው። መወራጨታቸው ማቀርቀራቸው maybe ጌታቸውን ሊያስደስት ከቻለ እንጂ የኢትዮጵያ መንግስትን እንቅስቃሴ፣ የኢትዮጵያ ሕዝብን ፍላጎትና መሻት አያስቆም። ስለዚህ ከዚህ angle መታየት አለበት። ውድ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይህንን ይመስላል። በነበረን ቆይታ ደስተኛ ከሆናችሁ like ማድረጋችሁ እንዳትረሱ፣ ለወዳጅ ዘመዶቻችሁ share እያደረጋችሁ አጋሩ። እንዲሁም ደግሞ ሀሳብ አስተያየት ያላችሁ በ comment box ውስጥ አስቀምጡልን። Subscribe ያላደረጋችሁ subscribe እንድታደርጉ ከወዲሁ ማስታወስ እወዳለሁ። ስለነበረን ቆይታ እጅግ እጅግ አመሰግናለሁ። በሌላ ፕሮግራም ነገ እስከምንገናኝ ድረስ ጤና ይስጥልኝ።